አመሰግናለሁ። ቻው። Hi፣ እንዴት ናችሁ? ዛሬ እንግዲህ በሞተር ስመጣ የት እንደሆንኩኝ መገመት በጣም ቀላል ነው። ያው በሞተር የሚታወቀው ቄራ አካባቢ ነው የምገኘው። ቄራ ደግሞ የተገኘሁት ከበረቱ እስከ ማታ ስጋ ማከፋፈሉ ድረስ ሙሉ የቄራ process ን ላሳያችሁ ነው። እናንተ ትቆርጣላችሁ፣ እኔ ደግሞ process ኡን አሳያችኋለሁ። ከእያንዳንዱ የስጋ ቤት ጀርባ ያለው ቄራ ምን እንደሚመስል አሰራራቸው ሙሉ ነገሩን ላሳያችሁ ነው የመጣሁት። ውስጥ እንግዳ ይጠብቀኛል። ከብቶች እያገድን ነው የምንሄደው። ስንታየው ይባላል። ውስጥ እሱን እናገኘዋለን፣ እናግዳለን፣ ብዙ ነገር እናወራለን። አብረን ኑ ተከተሉ። እንግዲህ በሬዎቹ መጥተዋል። ከስንታየው ጋር እያገድን ወደ ቄራ እንወስዳቸዋለን። ሰላም ስንታየው፣ እንዴት ነህ? አለ። እንግዲህ የኛ ይዘናቸው የምንሄዳቸው እነዚህ ናቸው አይደል? አሃ።
አትፍሪ፣ አይዞሽ።
እሺ። ሁሉም የሚወርዱ ናቸው።
ሁሉም ይወርዳሉ።
ምን ያህል ጊዜ ሰራ እዚህ?
አንድ 7 አመት ምናምን 8 አመት ሰርቻለሁ።
ማስረከብ ከየት ነው የምታገኘው ሰዎቹን? በሬ የሚያመጡትን ሰዎች ከየት ነው የምታገኛቸው?
ነጋዴዎች፣ ልኳንዳ ነጋዴዎች።
ነጋዴዎች ናቸው እየተጋፉ ነው።
ሁለቱም ኧረ
እግዚአብሔር
ነይ፣ ያው እየሄዱ ነው።
ጌታ ሆይ። ስንታየው ዛሬ ግን በቃ በጣም ከባድ experience ነው። በሬው በደንብ እያየኝ ነው። ሂጂ ግቢ ግቡ። ኦሽ ኦሽ ሂድ
ነይ፣ እኔ ያለው አይደል አጠገብሽ?
ሂድ።
ነይ ነይ ነይ፣ እኔ ያለው እኔ ይኸው እኔ ይዤሻለሁ።
እሺ እሺ። አይደለማ ይኸውልህ አልገባህ አንተ። ሂጂ አንቺ። ኧረ no no፣ ረፍ ረፍ እንዴ አንተ። እንግዲህ በስተመጨረሻ ተሯሩጠን በብዙ ትግል በሬዎቹን ወደ ቄራ አስገብተናቸዋል። እዚህ ጋር እንግዲህ አንድ ባለሙያ ይጠብቁኛል። እሳቸውን አስተዋውቃቸዋለሁ። በሬዎቹ ምን ምን እንደሚደረጉ ሙሉ process ኡን ያስረዱናል። ወደ እሳቸው እንሂድ። ሰላም፣ እንዴት ዋሉ?
ሰላም ነው፣ ደህና ነህ?
እግዚአብሔር ይመስገን ደህና።
እግዚአብሔር ይመስገን።
ስሞትን ማን ልበል።
ስሜ ጌታሁን ቀዲዳ እባላለሁ።
እሺ፣ አቶ ጌታሁን ምንድን ነው ስራዎት? የስራ ድርሻው?
የእንስሳት ቅበላና መረጃ ቡድን መሪ ነኝ።
ትክክለኛ ሰው ጋር ነው የመጣ ነው። ሙሉ መረጃ ነው የሚሰጡን።
ምንም ችግር የለም።
እሺ፣ ከየት እንጀምር? ከምን እንጀምር?
ከዚሁ መጀመር ይቻላል።
እሺ እሺ።
እንስሳቶቹ የሚገቡት በዚህ ነው። እዚህ ላይ እንደምታዩት ሜዳው ላይ ያው ቁጥር ጻፊ ቁጥር የሚሰጥ አለ።
አዎ
አሁን ለማንኛውም ሰዓታችን ወደ እርድ ዝግጅት ሰዓት ለመግባት እየሄድን ስለሆነ ከብቶቹ ሙሉ በሙሉ ከገበያ የመጡት እዚህ ይጻፋሉ።
አዎ
በየመስመሩ እንደምታዩት በየመስመሩ ይገባሉ ማለት ነው።
አዎ
እንደዚህ አይነት ስራዎችን እያከናወንን ያለ ነው።
አዎ። ስለዚህ አሁን ገብተዋል። ቀጥሎ ወደሚደረገው ነገር እንሂድ።
Okay፣ አሁን ቀጥታ ከዚህ ከተጻፉ በኋላ ክንውኖቹ እዚህ ጋር list ይደረጋል።
እሺ እ እህ
List በሚያዝበት ሰዓት እዚህ ጋር ቢሮ ያሉት officer ኦች አሉ፣ supervisor officer ኦች አሉ።
አዎ
እነሱ ዝርዝር ይይዛሉ። ዝርዝር ሲያዝ በ system ነው የሚተላለፈው።
አዎ
ከዛ በ system ሲተላለፍ ቀጥታ ወደ ገንዘብ ሰብሳቢው ነው የሚሄደው።
እህ
ስለዚህ ግለሰቡ ያስገባው ባለንብረቱ ሄዶ ገንዘቡን ደረሰኙን ኮምፒውተር ላይ የራሱን ቁጥር ተናግረው ደረሰኙን ከፍለው ገንዘቡን ከፍለው ደረሰኙን ይዞ ይሄዳል ማለት ነው። ስለዚህ እዚህ ጋር የምትታየው የቢሮዎችና የምንቀበላቸው እንስሳቶች encode የምናደርግበት ነው፣ በ system የምናስተላልፍ ነው።
አዎ
እና ይሄ ነው አሰራራችን። ከዛ ወደ ተዘጋጀ ካለቀ በኋላ የግብርና ባለሙያ አለ።
አዎ
የቁም እንስሳ በቁም ከብቱ ጤናማ ነው ጤናማ አይደለም የሚለው physically የግብርና ባለሙያ መጥቶ ያያል።
አዎ።
ከዛ በኋላ ሰዓቱ ሲደርስ ወደ እርድ ይሄዳል ማለት ነው።
ስሜ መኮንን ዘበነ ይባላል። የከፍተኛ የስጋ መርማሪ ባለሙያ ነኝ።
አሁን በቁመና የታመሙትን በአይን መለየት ይቻላል መጀመሪያ ላይ ብለዋል። እና ምን ምን አይነት ህመሞች ናቸው እንዲታይተው ይሄ አይበቃም፣ ይሄ ጥሩ አይደለም ምናምን የሚባለው?
እንግዲህ አንድ ለቄራ አገልግሎት ለስጋ የሚመጣ ከብት መጀመሪያ እዚህ lairage ውስጥ ከገባ በኋላ antemortem ወይንም የቅድመ ምርመራ ይካሄድለታል።
አዎ
የቅድመ ምርመራ የሚካሄድለት ምናልባት ከብቱ ከመታረዱ በፊት አሉበት የሚባሉ ችግሮችን ለመለየት ነው። ስለዚህ ምናልባት ከተለያየ ከሩቅ አካባቢ ሊመጣ ይችላል። በ stress ወይ ምናምን ችግር እንዳይኖርበት ታሞም ሊሆን ስለሚችል ሐኪሙ ከመታረዱ በፊት lairage ጋር በመድረስ ወይም በረት ውስጥ በመሄድ የአይን ምርመራ ማለት እይታ ምርመራ ያካሂዳል።
በአይን አዎ
ስለዚህ እዚያ ጋር የሚያይበት ምንድን ነው? ከብቱ ከታመመ lacrimation ይኖረዋል፣ የፀጉር መቆም፣ የተለያዩ ምልክቶችን ያሳያል።
ያሳያል።
ስለዚህ እነዚህ አይነት ችግር ያለባቸው ከብቶች isolate የሆነ lairage ላይ እንዲቆዩ ይደረጋል፣ ችግር ካለባቸው ማለት ነው።
አዎ።
ስለዚህ ችግር ከሌለባቸው ደግሞ ሐኪሙ በረቱን አይቶ antemortem ላይ ያያቸውን እንስሳቶች ወደ እርድ ክፍል እንዲገቡ ትዕዛዝ ያስተላልፋል፣ ወይንም ምቹ ናቸው ለዛሬ እርድ ብሎ ውሳኔ ይሰጣል ማለት ነው። በዚህ አይነት መልኩ ነው እርድ የሚካሄደው።
እና ደግሞ ከብቶቹን ከላይ ነው እየነዳናቸው የመጣ ነው እና አንድ ግቢ ያለመሆናቸው የተለየ ሙያዊ ምክንያት አለ ወይስ እንደው ስላልተመቸ ነው?
እዚህ ጋር እኛ ከብቶቹ ከገበያ ነው የሚመጡት። ሰው ከተለያየ ቦታ ይዞት ይመጣል። እኛ እዚህ የሚመጣውን ከብት ለእርድ ነው የሚመጡት። ያንን ከቀኑ 6 ሰዓት ጀምሮ ነው የምንቀበላቸው። ከቀኑ 6 ሰዓት ሲመጡ በየመስመሩ የምታዩት እንትን አለው፣ ክፍል አለው። በየመስመሩ በእርድ ቁጥራቸው አማካይነት በየበረቱ እናስገባለን። ያ ከቀኑ 6 ሰዓት ጀምሮ ስለምንቀበላቸው ማቆያ እናደርጋለን። እረፍት ይወስዳሉ ማለት ነው፣ እርዱ እስከሚከናወን ድረስ። በተረፈ እዚህ ጋር ሰብስበን የምናጠራቅምበት ምንም ምክንያት የለም።
አዎ። ስለዚህ ያንኛው ማቆያ ነው፣ ጊዜያዊ ማቆያ ነው።
እዛ ጋር ያለው ገበያ ነው እንጂ አዎ ገበያ እዛ ጋር እንትን ይላሉ።
ገበያ። አዎ
ያልተሸጠውም ነገር ካለ እዛ ጋር ሊያሳድሩት ይችላል።
አዎ። እሺ
እነዚህ አሁን የምታዩት ከብቶች ባለንብረቶቻቸው አስረክበው የሄዱት ናቸው ማለት ነው።
ሄደዋል። አዎ። እንደው የተለየ አሁን እንደዚህ complicated የሆነ ለእርሶ ግራ የገባ ወይም ለባለሙያዎች ግራ የገባ አይነት ነገር ገጥሟቸው ያውቃል? እንደ ወረርሽኝም ቢሆን እዚህ በአይኖ ትንሽ ጊዜ ነው የሚቆዩት፣ ውስጥ ግን እንደው የተለየ ነገር።
አዎ አለን። እዚህ ችግር ካለ ላቦራቶሪ አለን።
አዎ አዎ
የላቦራቶሪ ባለሙያ ስላለን sample ይወሰዳል። Sample ተወስዶ case ኡ ምንድን ነው የሚለውን ነገር እናያለን፣ ችግር ካለበት ማለት ነው።
አዎ
እዚህ የመጣ ለእርድ የመጣው ከብት ችግር ካለበት sample ይወሰድና ላቦራቶሪ እናያለን። ከዚያ በኋላ ውጤቱን በዚህ በሚሰጥ ላቦራቶሪ በሚሰጠን እንትን የሚታረድ የማይታረድ ሊሆን ስለሚችል በዚያ ማወቅ ስለምንችል በዚህ አይነት መልኩ ነው የምንለየውና ለእርድ አገልግሎት እንዲውል የምናደርገው።
አዎ ትለዩታለህ። አሁን እንግዲህ የዞርን አይተናል። በስም በስማቸው ነው የተቀመጡት። ከዛ በ alphabet ነው የሚገቡት ተብለናል። እና ስንት ሰዓት ላይ ነው ከዚህ በኋላ አሁን ቀጥሎ ወደዛ ነው የምንገባው እና እርስዎንም ውስጥ እናገኙታለን አይደል?
አሁን እኔ ምርመራ ክፍል እገኛ አሁን antemortem እያየሁ ነው።
እዚህ አዎ
ይሄን እንደጨረስኩ በቀጥታ ከብቶች ወደ እርድ ክፍል ይሄዳሉ።
አዎ
ከዚያ በኋላ ልክ እዚያ antemortem ያየናቸው ከብቶች እንደገና postmortem እዚያ ላይ ደግሞ ከታረዱ በኋላ የምናየው እንትን ይኖራል ማለት ነው።
አዎ።
ስለዚህ እርድ ክፍል ነው ከዚህ በኋላ እኔን የምታገኘኝ ማለት
እሺ ዛሬ እንደው የገጠመዎት አለ እንዲህ ሲያዩት ይሄ አይሆንም ያሉት ምን ያህል ከብት ነበር?
ነው። ዛሬ ምንም የለም። ይኸው እንደምታዩት ዛሬ ብዙም ከብት አልገባም። የተወሰነ ከብት ነው የገባ። በቀላሉ ማየት ይቻላል።
አዎ
ችግር ያለበት ከብት ዛሬ ብዙም የለም። ላቦራቶሪም ባለሙያ አለ። አሁንም ግን ችግር ስለሌለ sample የምንወስደው ነገር አልነበረም ዛሬ።
አዎ አዎ። በጣም ደንበኛ የምትሉት ሰው እንደው በቀን ምን ያህል ከብት ያስገባል?
ለምሳሌ በቀን እስከ 10 እስከ 8 ከዛ በላይ እስከ 15 የሚያገቡ አሉ።
አዎ
እስከ 20 ድረስ የሚያገቡ አሉ። በዓላት አይ ገዝቶ ያመጣሉ።
እያደለቡ ነው።
እኛ service ነው የምንሰጠው።
አዎ አዎ።
ገዝቶ ሲያመጡ አገልግሎት እንሰጣቸዋለን ማለት ነው።
አሀ ማለት ለምሳሌ ስጋ ቤቶች ይኖራሉ፣ የተለያዩ ስጋ አቅርቦት ላይ የሚሰሩ ሰዎች ይኖራሉ። ገዝተው ያመጡና እዚህ ያስገባሉ። ከዛ በኋላ የእርዱን አገልግሎት ብቻ ሰጥታችኋቸው ይሄዳሉ ነው።
አዎ እኛ አገልግሎት service ብቻ ነው የምንሰጠው።
አዎ አዎ
ምክንያቱም ያው ከብት እዚህ ጋር እንትን የምንለው ነገር የለም።
አዎ።
ባለቤት ሲያመጣ አርደን ምን ብለን ንጽህናውን የተጠበቀ አድርገን በንጽህና መኪና ጭነን ለባለቤቱ እናደርሳለን ማለት ነው።
በጣም ጥሩ። አሁን ወደሚቀጥለው ደግሞ እንሂድና እስኪ አየት አየት እናድርግ።
Okay አሁን already ከዚህ ጨርሰን ልክ ሰዓቱ እርድ ሲጀመር ሰራተኞቻችን ቀን ሲረከቡ የነበሩት የራሳቸውን ልብስ ቱታ ቦቲ አድርገው ወደ ኦፕሬሽን ክፍል ይገባሉ ማለት ነው።
አዎ ዛሬ እኔም ኦፕሬሽን ክፍል ገባለሁ። እንግዲህ እናየዋለን ጉዱ።
ምንም ችግር የለም፣ ችግር የለም።
እሺ እሺ። እንደምታዩት እንግዲህ ህዝብ ነው ያለው። በጣም ብዙ ሰራተኛ ነው ያለው። የተለያየ አይነት ስራ ነው ያላቸው። እንዳሰብኩት ጭራሽ ቀላል አይደለም። በጣም ከባድ ስራ ነው። አሁን ደግሞ ወደ እርዱ ስለምንሄድ ኑ ተከተሉ። አሁን እንግዲህ ወደ ዋናው እርድ ክፍል እየገባን ነው። ከፊት ለፊቴ ይታየኛል። እዛ እስከምንደርስ ድረስ አዲስ ሌላ ደግሞ እንግዳ ይዤላችሁ መጥቻለሁ። ራሳቸውን ያስተዋውቁናል።
እሺ፣ በቅድሚያ እንኳን ደህና መጣችሁ ወደ አዲስ አበባ ቄራ ድርጅት።
ባንደራ
ስሜ ይፍሩ ጌታቸው፣ የስጋ ስርጭት ቡድን መሪ።
እስኪ አሁን ስላለው ነገር ይንገሩን። እዚህ መጀመሪያ እዚህ ጋር ምንድን ነው የምናገኘው? በእርሶ position ውስጥ ደግሞ ቄራ ውስጥም ስንት ምን ያህል ሰራተኛ አለ ምናምን የሚለውን ይንገሩን።
እንግዲህ በአዲስ አበባ ቄራ ድርጅት ከጊዜያዊ ሰራተኛ ጋር ጨምሮ ወደ 1500 ሰራተኛ አለ። አሁን 1500 ሰራተኛ አለ ከጊዜያዊ ጋር ጨምሮ ማለት ነው።
1500 አለ። አዎ፣ ጊዜያዊንም ጨምሮ።
ጊዜያዊውን ጨምሮ ማለት ነው።
እሺ።
ስለዚህ አሁን የምንሄደው ወደ አንደኛ እርድ ክፍል ኒውጁ ክፍል ተቋም ውስጥ ሶስት አራት እርድ ክፍሎች አሉ። ከነዛ ውስጥ አንደኛ እርድ ክፍል ወደሚባለው ወደ ብልት ክፍል ነው አሁን እየሄድን ያለ ነው ማለት ነው።
አዎ፣ እዛ ውስጥ ምን እናደርጋለን? አሁን ስንገባ ምንድን ነው የምናደርገው? ዋና ተግባራቸውስ ምንድን ነው ውስጥ የሚደረገው?
እዚህ ከመግባታችን በፊት አሁን እንደምትመለከቱት እዚህ ጋር foot bath አለ። እያንዳንዱ ውጪ ተጠቅመንበት ረግጠን የመጣናቸውን ቦታዎች ጽዳታቸውን እዚህ አረጋግጠን፣ ምክንያቱም contaminate ስለሆነ ምግብ እያዘጋጀን ስለሆነ ያለንበት ቦታ ይሄን እዚህ አካባቢ መጀመሪያ ሁላችሁም መታጠብ መጀመሪያ አለብን።
ይሄ በመታጠብ ነው። እሺ እሺ።
ይሄን ካረግን በኋላ እዚህ ውስጥ አሁን የምናገኛቸው የስጋ ብልቶች ቅድም በቁመና ታች ያያችኋቸው፣ በቁመና ያያችኋቸው የራሳቸው tag የራሳቸው መለያ ቁጥር የነበራቸው ከብቶች ወደ እርድ ክፍል ገብተው ከታረዱ በኋላ አሁን የጤና ምርመራ ከዛም ብሎ ደግሞ ወደ ደንበኛው ቤት ለስርጭት በሚዘጋጁበት ክፍል ውስጥ ነው የምንገኘው።
አዎ፣ የቅድሙ ከተመረመረ already በቁም ተመርምሯል። ከዚህኛው ጋር ምንድን ነው ልዩነቱ? መሀል ላይ ምንድን ነው የሚገኘው?
የሚገኘው ልዩነቶች ምንድነው? እንግዲህ የቁም ምርመራዎች visual የሚታዩ እንደ አባጎርባ፣ አባሰንጋ የመሰሉ በሽታዎች ይታያሉ። እነሱ እዛው ከተገኙ እዛው ይወገዳሉ፣ ወደ እርድ ክፍልም አይገቡም። ከታረዱ በኋላ ግን የምናገኛቸው እዚህ እንደ ኮሶ የመሳሰሉ የተለያዩ በሽታዎች እዚህ እናገኛቸዋለን። በምናገኛቸው ሰዓት ቲቢ የመሳሰሉ በሽታዎች እዚህ በሐኪም ምርመራ ይገኛሉ። ከተገኙ በኋላ አሁንም ሁለተኛው ምርመራ ሐኪሙ ለምግብነት እንዳይውሉ የሚያስወግድበት ክፍልና እያንዳንዱ የውስጥ part ጉበት፣ ሳምባ፣ ልብ ጨምሮ ምርመራ የሚካሄድበትና ለህብረተሰቡ ጤናማ የሆነ ስጋ የሚዘጋጅበት ክፍል ነው ማለት ነው። እንደምትመለከቱት እንግዲህ ያው የብልት ስርዓቱ ተጠናቆ የሐኪም ባለሙያ እየተጠባበቀ ባለበት ሰዓት ላይ ያለ ነው። አሁን ጽዳታቸው ተጠብቆ እያንዳንዱ ነገር እንደምታዩቸው tag ኦቻቸው የደንበኛ መለያ ቁጥሮች በትክክል ተጽፈዋል። ስለዚህ ለማንኛውም ደንበኛ የራሱን የመጣውን ከብት በትክክል ለመስጠት የተዘጋጁ ነገሮች የምታዩቸው ናቸው። በዛ መሰረት ስጋዎች መቀያየር እንዳይኖር፣ የደንበኛ ቅሬታ እንዳይኖር እያንዳንዱ የደንበኛው tag ቁጥር ቅድም በቆዳው ላይ የነበረው አሁን በስጋው ላይ ተጽፏል ማለት ነው።
መቀያየር እንዳይኖር አይደለ?
ስለዚህ በአብዛኛው በተቋማችን ውስጥ ያው እየሰራ ያለው ወንዶች ቢሆኑም ግን አንዳንድ ጊዜ እስኪ አንቺ እስኪ ጽዳት ምን እንደሚመስል፣ ማጽዳት ለምግብነት ምን እንደሚመስል እስኪ በውሃ ያሉትን ነገሮች በማውጣት እጠቢያት እስኪ ስጫት።
ልጣ እሺ፣ ደስ ይለኛል። እሺ፣ እስኪ እንደው ሰው የማያውቀው አሁን ስለ ቄራ መሰረታዊ ነገር የማያውቀው misunderstanding ያለው ህብረተሰቡ ላይ ተገልጋዩ ላይ የ information ወይም የመረጃ gap አለ ብለው የሚያስቡት ነገር ምንድን ነው?
እንግዲህ በአዲስ አበባ ቄራ ድርጅት ውስጥ እንግዲህ በህብረተሰቦች ዘንድ ሊታወቅ የሚገባው አንደኛ ሃይማኖታዊ ስርዓቱን ጠብቆ ነው የሚዘጋጀው። በሁለተኛ ደረጃ በሃይማኖታዊ ስርዓቱ ሰዎች ናቸው ከብቶችን የሚባርኩት። ብዙ ሰዎች የግንዛቤ እጥረት በማሽን ይታረዳል፣ በተለያየ ነገር የሚባል ነገር አለ።
ማሽን ነው። አዎ ማሽን ነው ይባላል። አዎ
እነዚህ ያለ ነገሮች አይደሉም።
አዎ
በሃይማኖቱ ስርዓቱ የክርስትና እምነትና የሙስሊም እምነት የምናካሄድበት ድርጅት ነው።
እውነት። አዎ አዎ
እንደዛ ከመሆኑ አንጻር ሁሉንም በየስርዓት ሃይማኖቱ በሰዎች ነው የሚባረከው እንጂ በማሽን አይደለም።
አዎ በሃይማኖት አባቶች ይባረካል።
በሃይማኖት አባቶች በሁለቱም እምነቶች በሃይማኖት አባቶች ስርዓታቸውን ጠብቀው ይባረካሉ ማለት ነው።
በሁለቱም እምነቶች። አዎ ይባረካል። እንግዲህ መበለቻ ክፍል ውስጥ የተለያዩ ስጋዎችን እንዴት እንደሚያከፋፍሉ አይተናል። እንዴት እንደሚያጥቡና እንዴት እንደሚያደርሷቸው አይተናል። አሁን ደግሞ እዚህ ጋር የሃይማኖት አባት አግኝቻለሁ። አባ እንዴት አመሹ?
እንዴት አመሸሽልኝ? እግዚአብሔር ይመስገን።
ደህና። እንግዲህ ቄራ ውስጥ እዚህ ያገኘሁት ሊባርኩ መጥተው ነውና ሙሉ እንዴት እንደሚያደርጉት ያስረዱናል።
አዎ አስረዳለሁ። ያው እኔ የኦርቶዶክስ እምነት ባራኪ ነኝ። መጀመሪያ በሬውን በቁመና እያለ የዕለት ውዳሴ ማርያም ደግመን ኪዳን ደግመን በሬውን እንባርካለን። ከዚያ ደግሞ ማረጃ ክፍሉን ጸበል እንረጫለን።
ያው እርዱን የሁሉን አይታችኋል። እኛ ከስርዓት ውጭ ከቤተክርስቲያን ከእምነታችን ውጭ የሙስሊሞች የብቻ አላቸው፣ የኛ ሁለት ነን ባራኪ በተራችን እንባርካለን። እዚያ እኛ ሳንባርክ በሬው ወደ እርድ አይገባም። እዚያ ወዲያ ነው የሚታረደው።
አሁን በሰዎቹ ጋር የመረጃ gap ስላለ ማሽን ነው የሚያርደው አይባረክም ምናምን ይላሉና በትክክል የተረጋገጠ ሁለት እምነት ተካፍሎ
ውሸት ነው። አዎ ውሸት ነው። በፍጹም ማሽኑ እንደዚህ በምንም በሰው እጅ ነው የሚታረደው። ኢትዮጵያ ላይ ድሃ ሆና እንዴት ሆና ማሽን የት አለ? የለም፣ በፍጹም የለም። በሰው እጅ ነው የሚታረደው። ያም ያርደው የክርስቲያኑን ክርስቲያን ነው፣ የሙስሊሙን ሙስሊም ነው። ራሱ ግቢው ማየት ትችላላችሁ። በውጭ የሚወራው ሌላ ነው፣ እውነታዊ ግን ያየሽው ነው።
አዎ በጣም ትክክል። እንግዲህ ስራ ላስቆሞት አመሰግናለሁ በጣም ሰላም ይደሩ።
እሺ ሰላም ነው።
አሁን ደግሞ ወደ ሰርተፍኬት ክፍል እንሄድና ሰርተፍኬት ሲመታላቸው እናያለን። አሁን እንግዲህ dispatch ክፍል ወይም ደግሞ ሰርተፍኬት ክፍል ደርሰናል። እንግባ። ሰላም። ዞረን ዞረን እንግዲህ ወደዚህ መተናል።
ችግር የለም፣ ችግር የለም።
መጨረሻ ላይ እንግዲህ ሰርተፍኬታችንን ልናስመታ ነው። አርደናል፣ አጥበናል፣ በልተናል። ሰርተፍኬት ደግሞ እዚህ ነው ተብሏል።
Okay። አዎ እዚህ ጋር dispatch certificate ይወጣል። አሁን ለምሳሌ እነዚህ የምታዩት ቅድም እዛ ኦፕሬሽን ክፍል ብልት ክፍል ያያችሁት ማለት ነው። ቁጥራቸው ከታችም ጀምሮ እንዳለ እየተመዘገበ እየተመዘገበ እዚህ ጋር ይመጣል ማለት ነው። ልክ በዚህ style እዚህ ጋር ይገባል። አሁን እዚህ ጋር ሁለት ለሰርቲፊኬት የሚያዘጋጁ ሙያተኞች ናቸው። የእንስሳት ቅበላ መረጃ officer ኦች ናቸው። ስለዚህ በሁለት በኩል ነው፣ በዚህ በኩል የሚካሄደው፣ በዛም አለ። እነዚህ ሰርቲፊኬት pure የሆነ ሰርቲፊኬት አውጥተው ለስጋ ከፋፋዮች ይሰጣሉ ማለት ነው። ስለዚህ system ኡ ቅድም ስናወራ እንደነበረው data ላይ ተጭኗል። በ system ምክንያት በዛ አማካይነት ይመጣል። ገንዘብ ከፋይ መከፈሉን እዚህ ጋር system ኡ ተከፍሏል፣ ready ነው ይላል። ይህንን በወረቀት ተጽፎ የመጣውን ኮምፒውተር ላይ data ላይ ይጭናሉ። በዚህ መልክ ሰርቲፊኬቱን ያወጣሉ። ለምሳሌ ይሄኛው አሁን already ኮምፒውተር ውስጥ ለማስገባት ይሄ አልፏል የሚል ticker አለ። ይሄ እዚህ ጋር የምታየው ከሆነ አልፏል ነው፣ ሁሉም ያለፈ ነው፣ የወደቀ የለም። የወደቀ ቢኖር ይሄ ዜሮ የምታዩት ወድቋል ይላል። ስለዚህ already አልፏል። ቅድም 755 አይደለ? በቁመናው 755 ነበረ፣ ስጋው ላይ 755 ነበረ። አሁን ሰርቲፊኬቱን ሲሰጠው 755 ማለት ነው።
እሺ አሁን የኛ ስጋ ሰርተፍኬት ደርሷል። ይዘን እንወጣለን ማለት ነው።
አዎ ይሄ አዎ፣ በዚህ መልኩ officer ኡ ይመጣል፣ check ያደርጋል።
እሺ ተዘጋጅቶልናል። በቃ
የተሳሳተና ያልተሳሳተ ያርማል። ከዛ በኋላ ይዞ ይወጣል።
አሁን እንግዲህ ሁሉንም ነገር አጠናቀን ስጋችንን ወደሚመለከተው ቦታ ልናደርስ ነው። እኚህና የዛሬ ባልደረቦች የተመደብነው አራዳ ክፍለ ከተማ ነው። ፒያሳ ጊዮርጊስ ጋር ሄደን እናከፋፍላለን። ውስጥም ደግሞ ከነሱ ጋር የተወሰነ ጥያቄ እየጠየኳቸው መንገዳችንን እንገፋለን። ኑ ስጋችንን እናድርስ። ዛሬ እንግዲህ አዲስ ባልደረባ መጥቻለሁ።
እሺ፣ ግርማ ታፈሰ።
ስሞትም አልበል ግርማ ታፈ ዛሬ አለቃዬ እንደሆኑ ሰምቻለሁ። የዛሬ አለቃዬ ነው አሉ። ምንድን ነው የስራ ድርሻው እዚህ መኪና ውስጥ?
የስጋ ስርጭት officer።
የስጋ ስርጭት officer ኖት? ለዚህ ውስጥ አሁን ሁሉም ለነጋዴ ነው ወይስ ለግለሰብም አለ የተቀላቀለ ነው?
ይሄ ነጋዴ ብቻ፣ የልኳንዳ ነጋዴ።
ይሄ ዛሬ አዎ የልኳንዳ ነጋዴ ብቻ ነው ይዘን እየሄድን ያለ ነው።
አዎ፣ የልኳንዳ ነጋዴ ነው። በደረሰኝ ነው የሚሰጠው።
አዎ አዎ
እያንዳንዳቸው ቁጥር አላቸው። በዚህ ቁጥር መሰረት የአንዳንዱ ነጋዴ ቁጥር የተለያየ ነው።
አዎ
በዚህ መሰረት ነው የምናስረክበው። ይሄንን ፈርመን እንሰጣለን። እዚህ ላይ ይፈርሙልናል እነሱ
አዎ እነዚህ ላይ ይፈርማሉ። አዎ ቅድም ሲያሳዩኝ ነበረ።
እዚህ ላይ ይፈርማሉ በስማቸው ቦታ፣ እኛ ደግሞ እዚህ ላይ ፈርመን እንሰጣለን።
አዎ አዎ። በምንድን ነው የምለዩት? አሁን ይሄ የእምነት ውስጥ ነገር ይቀላቀላል ውስጥ አይቀላቀልም?
የእምነቱ ነገር እነሱ በሬውን አራዳ ምሳሌ ሙስሊም ካለ የሙስሊም እርድ ክፍል አለ ለብቻው ነው፣ መኪናውም ለብቻ ነው፣ ለብቻው ነው ጭኖት የሚሄደው።
ለየብቻ ነው የሚወጣው አይደለ? መኪናው ለብቻ ነው። አዎ
ይሄ ክርስቲያን ነው፣ የክርስቲያን ብቻ ነው የሚጫንበት።
ስለዚህ አይቀላቀልም፣ አንድ ላይ ለየብቻ ነው የሚሄደው።
አዎ፣ አይቀለም፣ አይ ተለያይቶ ነው የሚሄደው። አዎ፣ ለየብቻ ክፍሉም የተለያየ ነው፣ ስራውም የተለያየ ነው።
አዎ። እንግዲህ የመጨረሻ ስጋችንን እያወረድን ነው። አምፒር ሄደናል፣ ጊዮርጊስ ሄደናል። ከዛ በተጨማሪ ደግሞ አሁን ጣሊያን ሰፈር ነው የምንገኘው። ዛሬ እንግዲህ ቄራ ከብት ከመንዳት እስከ ማከፋፈል ድረስ ሰርተናል። ሁላችንም ቄራ አካባቢ ያለንን የመረጃ gap ሞልተናል ብዬ አስባለሁ። በሚቀጥለው የት እንደምሄድ አላቅም። እዛው እንገናኝ። ቻው፣ ደህና ደሩ። ቻው፣ ደህና ደሩ።